እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ከ200 ሰዎች በላይ ተገድለውበታል። በ10,000 የሚቆጠሩ ዜጎች እስርም ሰበብ ነው። ከ10 ቀናት በፊት የተደረገው የቱርክ መፈንቅለ መንግስት ሙከራ ባሳለፍነው ሳምንት መጨረሻ ላይ ለመፈንቅለ መንግስቱ ተጠያቂ ከሆነው ቡድን ጋር በተያያዘ ኢትዮጵያ ስሟ ተነስቷል። 5315 ኪሎ ሜትር ርቃ ባለችው ቱርክ ከሆነው ነገር ጋር የኢትዮጵያ ስም እንደምን ተደርጎ ተነካካ? እሱም በመመለስ የዛሬ ወሬዎቻችንን እንጀምራለን። በኢትዮጵያ የቱርክ አምባሳደር ፋቲህ ኡሉሶይ ከሪፖርተር ጋዜጣ ጋር ከሰሞኑ ቆይታ አድርገዋል። በቆይታቸው በቱርክ የተሞከረውን መፈንቅለ መንግስት አስመልክተው ማብራሪያ ከመስጠት እልፍ ብለው ለመፈንቅለ መንግስቱ ሙከራ በቱርክ መንግስት ተጠያቂ ተደርጎ የተወሰደውና ፌቱላህ ጉለን ተብለው የሚጠሩ ሰው የሚመሩት ቡድን አባላት ኢትዮጵያ ውስጥ እንዳሉ ገልጸዋል። አምባሳደር ፋቲህ ኡሉሶይ የቡድን አባላት መኖራቸውን ብቻ ሳይሆን ቱርክ ውስጥ የተፈጸመውን ካየም በኋላ እንደማስበው ሁሉም ሰው አደጋውን በሚገባ ያስተዋለው ይመስለኛል በማለት የቡድኑ አባላት በኢትዮጵያ ውስጥ አደጋ የመፍጠር አቅም እንዳላቸው ለማስጠንቀቅም ሞክረዋል። የእነዚህን ግለሰቦች መገኛና በኢትዮጵያ ውስጥ በምን ሁኔታ እንደሚኖሩ ለማብራራትም ትምህርት ቤቶች አሏቸው፣ የንግድ ተቋማትንም ያስተዳድራሉ። በአዲስ አበባ ብቻ የተወሰኑም አይደሉም፣ በሌሎች ከተሞችም ይንቀሳቀሳሉ። አሁንም ለማረጋገጥ የምወደው ስለ ጉዳዩ ያሉንን ጠቃሚ መረጃዎች ለኢትዮጵያ ባለስልጣናት እንደምናጋራ ነው ሲሉ መናገራቸውን ሪፖርተር ዘግቧል። የአምባሳደሩ ንግግር ላይ ላዩ እኒህን አካላት የኢትዮጵያ መንግስት እንዲጠነቀቃቸው መምከር ቢመስልም ዋነኛ ዓላማው ግን የኢትዮጵያ መንግስት በእነዚህ ግለሰቦችና ድርጅቶች ላይ እርምጃ እንዲወስድ ማነሳሳት ይመስላል። በቆይታቸው ላይ በሶማሊያ የተወሰደውን እርምጃ ላብነት ማንሳታቸው ለዚህ ማሳያ ይመስላል። በቱርክ የተከሰተውን ከተመለከተ በኋላ የሶማሊያ መንግስት በአገሩ የሚንቀሳቀሱና ከአሸባሪው ቡድን ጋር ንክኪ ያላቸውን ትምህርት ቤቶች፣ ሆስፒታሎችና ሌሎች ተቋማትን ዘግቷል። በአንድ ወር ጊዜ ውስጥ ከሀገር እንዲወጡ አዟል ብለዋል አምባሳደሩ። ለቱርክ መፈንቅለ መንግስት ዋና ተጠያቂ ተደርጎ የተያዘው የፌቱላህ ጉለን እንቅስቃሴ ተብሎ የሚጠራው ቡድን ነው። ፌቱላህ ጉለን ደግሞ ለዘብተኛ እስልምናን ለማራመድ የሚጥሩ የሱፊዝም አውደ እሳቤ ወዳጅ የሆኑ የ75 ዓመት ምሁር፣ የአደባባይ ሰባኪ እንዲሁም የቀድሞ ኢማም ናቸው። ፌቱላህ ጉለን በአሁኑ ሰዓት በአሜሪካን ሀገር የሚኖሩ ሲሆን መፈንቅለ መንግስቱን ተከትሎ አሜሪካን ጉለንን አሳልፋ እንድትሰጥ ቱርክ እየጠየቀችም ነው። ከዚህ በተጨማሪ የጉለን አስተሳሰብ አራማጆች ናቸው ያለቻቸውን ከ1000 በላይ ትምህርት ቤቶች፣ 1200 የሚሆኑ የበጎ አድራጎት ተቋማትና 15 ዩኒቨርሲቲዎችን ቱርክ ከሰሞኑ መዝጋቷ ተዘግቧል። ቱርክ ሰዶ ማሳደዱን ወዳጄ ናቸው ባለቻቸው ሀገራት በሚንቀሳቀሱ የፌቱላህ ጉለን ወዳጆች ላይ እንዲቀጥል የፈለገች ይመስላል። የሶማሊያን ፈለግ በመከተል ኢትዮጵያ የፌቱላህ ጉለን እንቅስቃሴ አባላትና ድርጅቶች ላይ እርምጃ ስለመውሰዷ እርግጠኛ ባይኮንም አምባሳደር ፋቲህ ከኢትዮጵያ መንግስት የአብሮነት ድጋፍ አግኝተናል ብለዋል። ፌቱላህ ጉለን በሰሞነኛው የቱርክ መፈንቅለ መንግስት ሙከራ ውስጥ እጃቸው እንደሌለ ማስታወቃቸው አይረሳም። ኢትዮጵያ ከ11 የግብጽ መድኃኒት አምራቾች ወደ ሀገር ቤት ይገባ የነበረን መድኃኒት እንዲቋረጥ መወሰኗን Egypt Independent ትናንት አስነብቧል። የጤና ጥበቃ ሚኒስቴር እዚህ ውሳኔ ላይ የደረሰው ተወካዮችን ወደ ግብጽ ከላከ በኋላ የፋብሪካዎቹ የምርት ሂደት ሚኒስቴሩ የሚፈልገውን ቅድመ ሁኔታ ያላሟላ መሆኑ ስለተደረሰበት መሆኑ አብሮ ተዘግቧል። ተወካዮቹ 16 የመድኃኒት አምራቾችን የጎበኙ ሲሆን ከነዚህ መካከል 11ዱ መድኃኒት አምራቾች ሊተገብሩት የሚገባቸውን የአሰራር ሕጎች አልተገበሩም ተብሏል። ምርመራውን ተከትሎ በኢትዮጵያ የተወሰደው ውሳኔ መድኃኒትን በመላክ የሚተዳደሩ ድርጅቶች ላይ የከፋ ውጤት እንዳለው ደግሞ ማጀድ ጆርጅ የግብጽ ሕክምና ምርቶች ላኪ ምክር ቤት ኃላፊ ተናግረዋል። ድርጅቶቹ ከኢትዮጵያ በተጨማሪ ለ15 ሀገራት መድኃኒት ይልካሉና ይሄ የአሁኑ ግኝት የስመ ማህተም መሸርሸርና የደንበኞችን ሽሽት እንዳያመጣ የተሰጋ ይመስላል። ግብጽ አዲስ ኮሚቴ የመሰረተች ሲሆን አዲሱ ኮሚቴ ከላኪው ምክር ቤት እንዲሁም የውሳኔው ሰለባ ከሆኑ ድርጅቶች በተውጣጡ ግለሰቦች የሚዋቀር ይሆናል ተብሏል። ኮሚቴው ስለ ኢትዮጵያ የመድኃኒት ገበያ ተፈላጊነት ስላላቸው መድኃኒቶችና በኢትዮጵያ ውስጥ ስላሉ አምራቾች መረጃ እንደሚያሰባስብም ተዘግቧል። ውሳኔውን ተከትሎ አስቸኳይ ስብሰባ ከግብጽ የኢትዮጵያ አምባሳደር ጋር እንደሚደረግ ግብፃውያኑ የተናገሩ ሲሆን ውጥንቅጡን ለማስቀረት ውሳኔ የተጣለባቸው አምራቾችን በተመለከተ ከአምባሳደሩ ጋር ውይይት እንደሚደረግ ፍንጭ ተሰጥቷል።
የኢትዮጵያ መንግስት ወደ ሀገር ቤት የሚገቡ መድኃኒቶችን ቁጥጥር በተመለከተ በተደጋጋሚ ተወቅሷል። ባሳለፍነው ሰኔ ወር ላይ ከአንድ የህንድ አምራች የተገዙ ከ1.3 ሚሊዮን ፓውንድ በላይ የወጣባቸው 69 ሚሊዮን ኮንዶሞች ተፈላጊውን ጥራት አለማሟላታቸው ተደርሶበት እንዲቃጠሉ መወሰኑን ዓለም አቀፍ የዜና ተቋማት እየተቀባበሉ መዘገባቸው የሚዘነጋ አይደለም። የማይክሮሶፍት ፈጣሪና ከዓለማችን ባለጸጎች አንዱ የሆነው ቢል ጌትስ ኢትዮጵያ ውስጥ ሊጀምር ስለፈለገው የንግድ እንቅስቃሴ ከሰሞኑ አንዳንድ መረጃዎች ይፋ ሆነዋል። ከባለቤቱ ጋር በመሆን በከፈቱት ቢልና ሜሊንዳ ፋውንዴሽን አማካኝነት በጤናና በግብርና ዘርፍ የበጎ አድራጎት ስራዎችን በተለያዩ የኢትዮጵያ ክፍሎች ሲከውን የነበረው ቢል ጌትስ አሁን ደግሞ ፋይናንስና የገንዘብ ልውውጥን በሚያግዙ የአገልግሎት ዘርፎች ውስጥ መሳተፍ እንደሚፈልግ ይፋ አድርጓል። ዋነኛው በባለሀብቱ ትኩረት ውስጥ የገባው ደግሞ ኤሌክትሮኒክስ ክፍያና ዲጂታል የገንዘብ ፍሰት ጋር የሚገናኙ አገልግሎቶች ናቸው። በኬንያ፣ ዩጋንዳና ታንዛኒያ የተጠቃሚዎች ቁጥር እየጨመረ ያለው ሞባይልና ኢንተርኔትን በመጠቀም የሚደረገው የኤሌክትሮኒክስ ክፍያና የገንዘብ ዝውውር ሂደትን ካየ በኋላ ባለሀብቱ የኤሌክትሮኒክስ ክፍያን በተመለከተ ኢንቨስት ለማድረግ ፍላጎት እንዳደረበት የደቡብ አፍሪካ ብሮድካስቲንግ ኮርፖሬት ዘግቧል። ቢል ጌትስ አሁን ፍላጎት ያሳደረበትን ዘርፍ በመሞከር የመጀመሪያው አይደለም። ከ20 ሚሊዮን በላይ ኬንያውያንን በኪሳቸው ጥሬ ገንዘብ ሳይዙ ማናቸውም ግብይቶች እንዲያደርጉ ያስቻላቸውን ኤምፔሳን ስኬት በመመልከት መቀመጫውን አየርላንድ ላይ ያደረገ ድርጅት ኤምብር በሚል መጠሪያ ከ3 ዓመት በፊት ጀምሮ ለመንቀሳቀስ ሞክሮ ነበር። ድርጅቱ ከጠበቀው በታች የተጠቃሚ ቁጥርና ከአቅም በታች የሆነ እንቅስቃሴ ስለማድረጉም ተደጋግሞ ተዘግቧል። ለዚህ ዋነኛ ተደርጎ በኤምብር ዋና ኃላፊ ቴር አርቱድ ቀርቦ ከነበሩ ምክንያቶች አንዱ ደግሞ ለእንደዚህ ያለው የንግድ እንቅስቃሴ አስፈላጊ የሆኑት ቴሌኮሙኒኬሽንና የፋይናንስ ዘርፎች በመንግስት ጥብቅ ሕግና አሰራር ውስጥ መሆናቸው፣ በሌላ አነጋገር ነፃ አለመሆናቸው እንደሆነ ተገልጾ ነበር። የቢል ጌትስ ሐሳብ ወደ 100 ሚሊዮን የሚጠጋ ሕዝብ ባለባት ኢትዮጵያ አዋጭና ረብ ያለው መሆኑ ቢታመንም የኢትዮጵያ መንግስት ከሚያራምደው ጥብቅ የፋይናንስ ስርዓትና የቴሌኮሙኒኬሽን አህዳዊ አሰራር ወይም monopolization ጋር በምን አይነት ሁኔታ ተጣጥሞ እንደሚሄድ ጥያቄ ማጫሩ አልቀረም። በስተመጨረሻም አንድ ለመንገድ ከ2 ቀናት በፊት አጼ ምኒልክ የጀመሩትን ኢትዮጵያን የማዘመን እንቅስቃሴ ያስፋፉት የአፍሪካ አንድነት ድርጅት እሳቤ ጠንሳሽና የቀድሞው የኢትዮጵያ ንጉሥ ኃይለ ሥላሴ የውልደት ቀን ነበር። የማቱሳላ ምርቃት ለእሳቸውም የሚሰራ ቢሆን ኑሮ ይህ ሳምንት የቀዳማዊ ኃይለ ሥላሴ 124ኛ ዓመት የልደት በዓል የሚከበርበት ነበር። ቀዳማዊ ኃይለ ሥላሴ ከኢትዮጵያ ታሪክ ጋር የሚወሳ ለቁጥር የሚዳግት አስተዋጽኦ አድርገዋል። በአገዛዝ ዘመናቸው የተፈጠሩ ችግሮችና የሚወቀስባቸው ነጥቦችም ተመዝግበዋል። ያም ሆኖ ግን በዓለም ተደጋግመው የተነሱ የታሪክ ክስተት ስለመሆናቸው መካድ አይቻልም። ዓለም ቀዳማዊ ኃይለ ሥላሴን የሚያስታውሳቸው በተለይ ትንቢታዊና ያን የተናግረዋቸው ዛሬ ድረስ ካሉ ችግሮች ጋር በሚያያዙ ቃሎቻቸውና ንግግራቸው ነው። ዛሬ ለስንብት ዘርና ቀለምን በተመለከተ ከብዙ ዓመታት በፊት ለአሜሪካውያን ጋዜጠኞች የሰጡትን ቃል በመጋበዝ የውልደት ቀናቸውን ዘክረን እናልፋለን። መልካም ቀን፣ ነገ ያገናኘን።
United Nations, you expressed dismay at the treatment of American Negroes in some parts of our country. At the same time, you praised President Kennedy's civil rights program and actions. You feel, sir, that African leaders and African peoples are being turned against the USA by the news they read of our racial troubles.
ይህ ጉዳይ በጣም ትልቅ ነገር መሆኑ ስለተሰማን ፕሬዚዳንት ኬኔዲም ስለዚህ ስለ አፍሪካ በአሜሪካን ስለሚኖሩት ያደረጉትን በንግግራችን ገልጸናል። አሁንም ይህ ነገር እንደ international ጉዳይ የሚታይ ነገር ስለሆነ international ም ጭምር ያስብበታል ብለን ተስፋ አለን። የሰው ዘር ለመለየት ከሕግ የወጣ ነገር መሆኑን ራሳችሁም የምታውቁት ነውና በዚህ የማይስማማበት ሰው ይገኛል አንልም።